ከተኛሁበት ቀስቅሶ መንፈሱ አቆመኝ አንስቶ፣ ከደነዘዝኩበት አነቃቅቶ፣ በቃሉ ልቤን አበርትቶ፣ በከፍታዎች ላይ በክብር ሊያስኬደኝ መንፈስ ቅዱስ ነጥቆ ከምድር አላቀቀኝ። በጠላቶች ላይ በድል ሊያራምደኝ ከዓለም ክፋት በላይ ከፍቶ አፈጠነኝ።
የእግዚአብሔር ቃል ቁጭ ብለን እንማራለን፣ እንካፈላለን። ጌታ ደግሞ በቃሉ በመንፈሱ ደግሞ ይባርከናል። የሁሉም ሰው የሐዋርያት ሥራ ምዕራፍ አስራ ማን ነው አራትን ያውጣ። ሁሉም ሰው ያውጣ። ሐዋርያት ሥራ ምዕራፍ 4ን ነው ሁሉም ሰው ማውጣት አለበት። ሐዋርያት ሥራ ምዕራፍ 4 ላለው የእግዚአብሔር ቃል ሁላችንም እናወጣለን። ማንበብ የምትችሉ፣ መጽሐፍ ቅዱስ ማንበብ የምትችሉ፣ አማርኛው ማንበብ የምትችሉ፣ ምናልባት እንግሊዝኛው ማንበብ የምትችሉ፣ ኦሮምኛን ማንበብ የምትችሉ በእጃችሁ ያለውን ትርጉም ሁሉ ትከፍቱና ደስ ባላችሁ ትልቁ ነገራችሁ ጌታ አምላካችሁን ለማምለክ እና የእግዚአብሔር ቃል ለመማር በፈለጋችሁ ቋንቋ መጠቀም ነው እንጂ ይሄን ያህል የሚያሳስብ አይደለም በቋንቋዎች። ስለዚህ የእግዚአብሔር ቃል በሁሉም ቋንቋ ባለው በሚችልበት ታነቡታላችሁ። እኔም ደግሞ እንደዚህ ያነበዋል። እንደዚህ ይላል። ለሕዝቡም ሲናገሩ የካህናት አለቆችና የመቅደሱ አዛዥ ሰዱቃውያን ሕዝቡን ስላስተማሩና በኢየሱስ ሙታን ትንሣኤ ስለሰበኩ ተቸግረው ወደ እነርሱ ቀረቡ። እጃቸውንም ጭነውባቸው አሁን መሽቶ ነበርና እስከ ማግስቱ ድረስ በወህኒ አኑሯቸው። ነገር ግን ቃሉን ከሰሙ ብዙዎቹ አመኑ። ብዙዎቹ ምን ሆነው አመኑ። ብዙ ሰዎች አመኑ። ወንዶችም ቁጥር 5000 ያህል ሆነ። በነገም አለቆቻቸውና ሽማግሌዎች ጻፎችም ሊቀ ካህኑ ሐናም ቀያፋም ዮሐንስ እስክንድሮስም ዮሐንስም እስክንድሮስም ሊቀ ካህኑ ዘመዶች የነበሩ ሁሉ በኢየሩሳሌም ተሰበሰቡ። ክፉ ለማድረግ ሰው ለመልካም አይሰበሰብም፣ ለክፋት ይሰበሰባል። እነርሱንም በመካከል ቆመው በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ ብለው ጠየቋቸው። የዛን ጊዜ ጴጥሮስ መንፈስ ቅዱስን ተሞልተው እንዲህ አላቸው፣ እናንተ ሕዝብ አለቆችና ሽማግሌዎች፣ እኛ ዛሬ ለድውዩ ሰው ስለተደረገው መልካም ስራ ይህ በምን እንደዳነ ደግሞ ብንመረምር እናንተ የሰቀላችሁት እግዚአብሔር ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁም ለእስራኤል ሕዝብ ሁሉ የታወቀ ይሆናል። አሜን። እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። መዳን በሌላ በማንም የለም፣ እንድንበት ዘንድ እንደሚገባን ለሰዎች የተሰጠ ስም ከሰማይ በታች የለምና። ጴጥሮስና ዮሐንስም በግልጥ እንደተናገሩ ባዩ ጊዜ መጻሕፍትን የማያውቁና ያልተማሩ ሰዎች እንደሆኑ አስተውለው አደነቁ። ከኢየሱስም ጋር እንደነበሩ አወቋቸው። ከጌታ ጋር መሆን ትልቅ ነገር ነው። የተፈወሰውም ሰውዬ ከእነርሱ ጋር ቆሞ ሲያዩ የሚመልሱትን አጡ። ሃሌሉያ! ኢየሱስ ከሰው አእምሮ በላይ ነው። አሜን አሜን። ከሸንጎም ወደ ውጭ ይወጡ ዘንድ አዘው በእነዚህ ሰዎች ምን እንስራ አለው። ምንም ማድረግ አይችሉም። ኢየሱስ ከእነሱ ጋር አለ። ከኔ ጋር ብቻ ሁን። ሃሌሉያ። የታወቀ ምልክት በእነርሱ እጅ እንደተደረገ በኢየሩሳሌም ለሚኖሩ ሁሉ ተገልጧልና እንሸሽገው ዘንድ አንችልም አለ። ኢየሱስ የሚያደርገው፣ የሚሰራው፣ የሚፈጽመው ሰው ሊሸሽገው የማይችለው ታምራት ነው የሚያደርገው። አሜን አትልም? ነገር ግን በሕዝቡ ዘንድ አብዝቶ እንዳይስፋፋ ከእንግዲህ ወዲህ ለማንም በዚህ ስም እንዳይናገሩ እየዛትን እንዘዛቸው ብለው እርስ በርሳቸው ተማከሩ። ከንቱ ምክር እግዚአብሔር አፍርሶታልና። ጠርቶም በኢየሱስ ስም ፈጽሞ እንዳይናገሩና እንዳያስተምሩ አዘዟቸው። እሺ፣ እንዳይናገር እንዳያስተምሩ አዘዟቸው። ጴጥሮስና ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጡ አሉ።
እኛ ያየነውንና የሰማነውን ከመናገር ዝም ማለት አንችልም አሏቸው ይላል። እነርሱም እንደሚቀጡ ምክንያት ስላላገኙባቸው እንደገና ዝተው ከሕዝቡ የተነሳ ፈቷቸው። ሰዎችም ሁሉ ስለሆነው ነገር እግዚአብሔር ያከብሩ ነበርና ይህ የመንፈስ ምልክት የተደረገለት ሰው ከ40 ዓመት ይበልጠው ነበር ይላል። የእግዚአብሔር ቃል ደግሞ ሕይወት ያለው፣ የሚዘራ፣ የሚሰራ፣ የሚያድን እግዚአብሔር ቃል ነው። ተናገር ዝም አትበል የምንለው ርዕስ በዚህ በሐዋርያት ሥራ ምዕራፍ 4 ላይ የምንመለከተው አራት ማን ነው? 3፣ 4ና 5 ተመሳሳይ ሀሳብ ነው ያለው። 3፣ 4ና 5 የተመሳሳይ ሀሳብ ነው ያለው አንድ ላይ። በዚህ እንግዲህ ስብከታቸው ስትመለከቱ የና ጴጥሮስ ስብከት ነው። የዮሐንስና የጴጥሮስ ስብከት ነው። በመንፈስ ቅዱስ ተሞልተው መንፈስ ቅዱስ ከወረደ በኋላ በመንፈስ ቅዱስ ኃይል ተሞልተው ወዴት? ወደ አገልግሎት እንደገቡ የገቡበት ጊዜና በዚህ ጊዜ ግን አንድ ትልቅ ነገር በሐዋርያት አገልግሎት ላይ ሆኗል። የሆነ ምንድን ነው ካላችሁ በምዕራፍ 3 ላይ 40 ዓመት ሙሉ በሽባነት ሕይወት ሲኖር የነበረውን ሰው በእግዚአብሔር መንፈስ፣ በእግዚአብሔር ኃይል፣ በእግዚአብሔር ታምራት ያን ሰው ነፃ ሲያወጡ እንመለከታለን። ልክ ቤተ መቅደስ እየገቡ እያሉ ስለ ክርስቶስ ሳይሆን የፈለገው ገንዘብን ሲፈልግ ጴጥሮስ እንደዚህ አለ፣ እኛ ብርና ወርቅ የለንም፣ ያለን ግን እንሰጣለን። በናዝሬቱ ጌታ በኢየሱስ ተነሳና ተመላለስ። ያ ሽባነት መንፈስ ተመታና ተነስቶ ተመላለሰ። ዛሬ እምላለሁ በእኛ ላይ ያለው፣ በሰው ላይ ያለው ሽባነት የተመታ ይሆን። አሜን በል። ነፍሱ የተመታ ይሆን። ይኸውልህ ሽባነት የነበረው በሕይወቱ ላይ ዛሬ ምናልባት 40 ዓመት እኛ ጋር ሽባ የሆነ ሰው የለም። አልፎ አልፎ ካለ ውጭ እንጂ 40 ዓመት ሽባ የሆነ ሰው የለም። 30 ዓመት የለም። አልፎ አልፎ እንደዚህ አይነቶቹ ሊኖሩ ይችላሉ። እና ይሄ ሰው በጣም የሚገርም ነው። 40 ዓመት ሙሉ ሽባ የሆነው በመልካም በምላ ቤተ መቅደስ ቁጭ ብለው የሚለምን፣ በልመና መንፈስ በልመና የሚተዳደር ሰው ነበርና እነ ጴጥሮስ ሲነሱ ያ ልመና መንፈስ ተመታ፣ ሽባነትም ተመታ። ዛሬ የምለው ከአንተ ላይ የላችሁ የአገልግሎት ሽባነት ይመታ፣ የጸሎት ሽባነት ይመታ፣ ይመታ። እና በዚህ ከዛ በኋላ ሰውዬ ተፈታና አገሩ ላይ ማንም ሊሸሽገው የማይችል ታምራትና ድንቅ ሆነ። ሆነ በሉ እባካችሁ። ማንም ሊሸሽገው የማይችል ታምራትና ድንቅ በሕይወታቸው ላይ ሲሆን አሁን ነገሩ አደባባይ ላይ ወጣ፣ ይወጣል በኢየሱስ ስም። ምክንያቱም ያደረገው ኢየሱስ ነውና። ጎን ያለው ገፋ አድርግና ካንተ ላይ ሽባነት ይመታ በለው። ሀይ በለው በኢየሱስ ስም። ነቃ በል፣ ኢየሱስ ያድናል። ሽባ ያደረገው ካንተ ላይ ይመታ። ኢትዮጵያ ቤተ ክርስቲያን ላይ ይመታ። ሽባ ያደረገው ያሳሰረው ቁጭ ብሎ ያደረገው በኢየሱስ ስም እርጅና የተመታ ይሆን። እርጅና ሲመጣ ጉረኛ ነው የሚያደርገው፣ ተች ያደርጋል። ሰላም ናችሁ ወይ? እና ሽባነት ቁጭ ብሎ ሰውዬ የነበረው ሰው ስለምን የነበረው ሰው ልመና መንፈስ መታና እባክህ ከዚህ በኋላ እየለመንክ አትኖርም፣ እንደዚህ ይሆናል። ከዚህ በኋላ ሰርተህ ትበላለህ። ና ግባ አለው ጴጥሮስ። ጎን ያለ ሰው መታ አድርገው በእውነት። አየየ ሃሌሉያ። እና ከዛ ገባ፣ እስቲ ገባ በሉ። ትናንት ሽባ የነበረው ሰው ጌታ ሲመጣ ቤተ መቅደስ ገባ። ከእነሱ ጋር ሲያመልክ አገኙት። እንዴ እንዴ፣ እኛ ቤተ መቅደስ መግባት የማይችል ሰው ገባ አሉ። አዎ ገባ። ሃሌሉያ። እስቲ ገባ በሉ እባካችሁ። እነሱ ምክንያቱም እህላችሁ እንደነ ሽባዎች እንደነ ምናምኖች ቤተ መቅደስ መግባት አይችሉም፣ አይችሉም፣ ማይችሉ ናቸው። ጌታ ግን ሲመጣ ገባ። ተፈትቻለሁ ብሎ ገባ። ኢየሱስ ፈታው። ሃሌሉያ። ያ ታምራት ምን ይዞ መጣ ካላችሁ ለእነ ጴጥሮስ ዱላ ይዞ ነው የመጣው። አይገርም? ወንጌል ነው። ታምራት ምን ይዞ መጣ? ዱላ ይዞ ነው የመጣው። ሰውዬ የ40 ዓመት ችግር ሲፈታ ዱላ ነው የሚመጣው። በእውነት አገር ተሰብስቦ ስለ ሰውዬ ማመስገንና እግዚአብሔር ባረክ ማለት ሲገባው ሰው ሁሉ ዱላ ይዞ መጥቶ ለምን ተፈወሰ? ይመታ፣ ኧረ ይመታ፣ ኧረ ይመታ። ራካሞሲያ እንደዛ አባሮ ክርስቶስ እየተሰበከ ደግሞ እንደዚህ አይነት መንፈስ እስቲ ጎን ያለ ሰው ተባሯል በለው። ሃሌሉያ። አይፈረድባቸውም። ቀኑ ላይ ያለው ተጽዕኖ ነው። ቀኑ ላይ ያለው፣ አመቱ ላይ ያለው አመታዊ እኮ ነው። አንተ አመቱን ሙሉ እየፈዘዝክ ትኖራለህ። እሱ አመቱን ሙሉ ሰርቷል። አንተ አመቱን ሙሉ ትቅማለህ። ጫት አይደለም ምግብ ነው የምትቅመው። እሱ ደግሞ ሰርቷል። ለዛ ነው አንተ እዚህ የሚያደርገህ ዛሬ ልባችን እንኖራ ያዘው። አንድ ጊዜ አንድ ጠባብ ቤት ላይ ከሰል አያያዙና አስገቡት። ሰላም ናችሁ? ቤቱ ጠባብ ነው። ለካ እዛ ቤት ያሉ ሰዎች በሙሉ ከሰሉ ምን እያደረጋቸው ነው? እያፈናቸው ደከም እያደረጋቸው ነው። ምን እያደረጋቸው ነው? ደከም እያደረጋቸው። እነሱ ደግሞ ዛሬ ምን አይነት መንፈስ ነው ቀኑ ላይ ያለው ይላሉ። ለካ መንፈሱ አይደለም ከሰሉ ነው። ጎን ያለው ከሰሉ ነው ማለት ደከም እያደረጋቸው ለካ ከሰሉ ነው የያዛቸው። እና ምንድን ነው ቀኑ ላይ ያለው መንፈስ? አንዳንዴ ያላቸው መንፈሱን ማለወቅ እኮ ያው መከራ እኮ ነው። እና ቀኑ ላይ ያለው ምንም አደጋ ነው። ስለዚህ አንተ ነቃ በልና ሂድ በለው በኢየሱስ ኢየሱስ እና ታዲያ 40 ዓመት ሙሉ አልጋ ቁራኛ የነበረው ሰው ተፈውሶ ሲመጣ ምስጋና ማቅረብ ሲገባቸው እነ ጴጥሮስን እየደበደቧቸው እነዚህ የበላይ ጠባቂዎች፣ የሃይማኖታቸው የበላይ ጠባቂዎች እነ ሰዱቃውያን፣ እነዚህ ዋናዎቹ ዋና ዋናዎቹ እኛ ነን የሚሉ፣ እኛ ነን የሚሉ ዋናዎቹ ደግሞ እነዚህ እየደበደቧቸው እስር ቤት ከተቷቸው። ቁጥር የመጀመሪያ ለሕዝቡ ሲናገሩ የካህናት አለቆችና የመቅደስ አዛዥ ሰዱቃውያን የሚባሉ እነዚህ ደግሞ ዋና ዋናዎቹ መጡና እነዚህ ሰብሰብ አድርጎ ህዝቡ፣ በነገራችን ላይ በየትኛውም ሃይማኖት ላይ የበላይ ጠባቂዎች የሚባሉ ናቸው በጥራቶቹ። እና እነዚህ ናቸው ዋና ዋናዎቹ መጡና ደግሞ እንደዚህ እንዴት ነው የሚያደርጉ? እንዴት ነው የሚሰብኩ? ምንድን ነው ይሄ? ምንድን ነው? ከየት መጣ? አዲስ ሰው ምናምን እያደረጉ ደግሞ አገር እየበጠበጡ ነው በሚል እስር ቤት ከተቷቸውና ስለዚህ ለዚህ ሰው ደግሞ ምንም እንዳይናገሩ ለማስቆም ነው። እነሱ ግን የማይቆሙ እሳት ያለባቸው ናቸው። ሃሌሉያ። ለ40 ዓመት በሽባነት በኢየሩሳሌም ይኖር የነበረው ሰው በኢየሱስ ስም ተፈወሰና ተነስቶ ሲል፣ እነዚህ ሰዎች ግን በእነዚህ ላይ ነው። እነሱ እስር ቤት ቢገቡ ሰው ግን ይድን ነበር። አሁን ያ ኃይል እንዲመለስ የምንፈልገው። አሜን አሜን። ያ መንፈስ እንዲመለስ የምንፈልገው። እኔ አንድ ምኞት አለኝ። ያ ምንድን ነው? በኢትዮጵያ ላይ እንደዚህ አይነት revival እንዲነሳ። ሃሌሉያ። ከእኛ ከግላችን ችግር ባለፈ፣ ሃሌሉያ፣ ታላቅ የሆነ revival፣ ሃሌሉያ፣ ከኔ ያለፈ፣ ከአንተ ያለፈ፣ ከዚህ መቅደስ ያለፈ በአገሪቱ ላይ በሕዝብ ላይ እንዲነሳ ነው የምንፈልገው። እግዚአብሔር አምላክ ደግሞ ያደርገዋል። የወንጌል revival፣ ሃሌሉያ፣ የሚቀሰቅስ፣ ሃሌሉያ። በየዳ ሰሞኑ አንድ ወንጌል ስርጭትና መስፍን ጉቱ ሲያደርጉ በ YouTube አይቼ wow ልደሰት እንደዛ ቀን ተደስቼ አላውቅም። የእውነት ነው የምላችሁ። መስፍን ጉቱ እንደምታውቁት ወፍራም ሰው ነው። ከዛ አንዳንድ ቦታ ላይ ቆመልና ይዘምራል። ከዛ ይላል ይላል። በቃ ይሄ ነው ነፍሴ እንዴት ሐሴት እንዳደረገች ልነግራችሁ አልችልም። በእውነት ነው የምላችሁ፣ በእውነት ነው የምላችሁ። እንደዚህ አይነት revival ነው የሚያስፈልገን። ሃሌሉያ! በኢየሱስም ይሄ መሆን አለበት። እንዴ ተውጠን እኮ ነው ያለነው ወዳጄ፣ እዚህ ጋር እንጂ ተውጠን እኮ ነው ያለው። እዚህ ጋር ደርሰዋል። ተውጦ ነው ያለው። መንፈሱ ይዞታል፣ ስርዓቱ ይዞታል፣ ጴንጤ ተይዞ ነው ያለው። ስለተያዘ ምን ያለ ከአንገት በላይ ያወራል። ከአንገት በላይ እኮ ነው የሚያወራው። ስለተያዘ ከአንገት በላይ ያወራል። ይሄን ግን ነፃ የሚያወጣው ወንጌል ነው። ኢየሱስ ነፃ ያወጣል። መንፈሱ ነፃ ያወጣል። ሃሌሉያ። ስለዚህ በዚህ ሰው ምክንያት እነ ሰዎች እና ጴጥሮስ የት እገባለሁ እስር ቤት ገብቶ ቁጭ ባሉበት ደግሞ እነ ሰዎች ኢየሱስን ከአፋቸው ስብከታቸውን ለማስጣል ስብከታቸውን ለማስጣል፣ መዝሙራቸውን ለማስጣል፣ ኢየሱስን ለማስጣል ስታገሉ እነዚያ ሰዎች ግን የሚሉት ነገር አላቸው። እኛ አሉ። ኢየሱስ ይባረክ። እኛ፣ ኢየሱስ ይባረክ። በማን ስም ነው? አዎ፣ ሁላችሁ እንደምታውቁት በኢየሱስ ነው። እስቲ በኢየሱስ ነው በላካችሁ። ስሙ ኃይል አለው። ስሙ ጉልበት አለው። በማን ነው ይህን ሰውዬ የፈወሳችሁት? በኢየሱስ ነው። በኢየሱስ ነው በላካችሁ። ኢየሱስ ሲሰበክ ነው። ኢየሱስ ሲመጣ ነው። ወንጌል ሲሰበክ ነው። ሃሌሉያ። ስለዚህ በማን ነው ብለው ደግሞ ሃሌሉያ ሐዋርያት ስደት የመጣባቸው በዋነኝነት ኢየሱስን ስለሰበኩ ስላስተማሩት ነው። ሰላም ነው። ሐዋርያት ስደት የመጣባቸው ስለማን ነው? ስለማን? ዛሬ ሁሉ ስለ ኢየሱስ ስትሰብክ ስደት አይቀሬ ነው። ስለማን ሰብክ ነው ስደት የሌለው? ሰላም ነው። እስቲ መንገድ ላይ ሊሆን ይችላል፣ ታክሲ ሊሆን ይችላል፣ መንገድ እየሄዳችሁ ሊሆን ይችላል። በኢየሱስ ስም ስትለው ምንድን ነው የሚሆነው? ሁሉም ሰው ዞር ዞር። እንደውም በኮቪድ ጊዜ ሲያስነጥሳችሁ ነው እንጂ እንደዚህ ዞር የሚሉ ሰው ልክ እንደዚህ ነው የሚያደርገው። በሽታ እኮ ነው ያደረገው። የተመታ ይሆን፣ የተመታ ይሆን ሰው ልክ እንደ ኮቪድ ጊዜ አሁን ጌታ ይባረክ ተለማምደናል። አሁን ጥንቃቄ ጠብቃለን። ሰባኪዎችም የሉም። ኢየሱስ ይባረክ። አሁን ተለማምደናል። የሞተ ሞቷል፣ የሚሞት ይሞታል። በቃ ዓለም ላይ ያለው በሽታ እና ጌታ ይባረክ። ያኔ ልክ ባስ ውስጥ እንደምን ታፈን ሄድን ወይ ታክሲ ውስጥ ተፈጥሯዊ እኮ ነው። እሺ ሲያደርጋችሁ ወዲያው ዞር ዞር ነው። ልክ ኢየሱስ ካልከው ታክሲ ውስጥ ዞር ዞር። ታዲያ ምን መጣ? ኢየሱስ እኮ ነው የተወጋ ይሆናል። ሐዋርያት የሰበኩት ኢየሱስ ነው። ጎን ያለ ሰው ኢየሱስን ስበክ በሉት። በቃ አሁን ኢየሱስን ስበክ በለው። ተናገር፣ ዝም አትበለው፣ ዝም እንዳትል በለው። ኢየሱስ አዳኝ ነው በለው። ስደት ያመጣው ክርስቶስ ስለተሰበከ ነው። ዛሬ ስደት የሌለው ለምንድን ነው ካልከው ክርስቶስን ወጥተንም ስለማንሰብክ፣ መስበክም ስላቆመን፣ ስለተለማመድን ደግሞ አይላችሁ ከእነሱ ጋር ደግሞ ተወዳጀናል። ይህ ማለት ተጣሉ እያልኩ አይደለም። ከእነሱ ጋር አይ አነካከማ እንኳን ደረሳችሁ በበዓላችሁ እያለ ስላለ ሰላም ነው፣ ሰላም ነው። ሃሌሉያ ማለት አለብን። ማን ነው? ኢየሱስን ነው መስበክ ያለብን። በነገራችን ላይ እንደዚህ አይነት ስርዓቶች ከጌታ ውጭ የሆኑ ስርዓቶች ናቸው። ጌታ አላውቃቸውም ይላል። አሁን ይሄን ሁሉ ጌታ አውቃለሁ፣ ይሄ ለእኔ ነው አይደለም። ለጌታ ገቢ አይሆንም። ይሄ ለኢየሱስ ገቢ አይሆንም። የሕይወትን ጌታ እየሰቀሉ እሱ የሰራው ስርዓት መፈጸም ለጌታ ገቢ አይሆንም። ሰላም ናችሁ ወይ? አዳኝን እያሳደዱ ለጌታ እንዲህ ነው ለጌታ። በነገራችን ላይ አንድ ነገር እንድታዩ አሳስባችኋለሁ። ጥምቀትና ታቦት ብሉይ ኪዳንና አዲስ ኪዳን እንዴት ተገናኙ? አምጦ ጥምቀትና የኢትዮጵያ ባንዲራ እንዴት ተገናኙ? እንዴት መጣ? የጌታ ጥምቀትና የሆነ ቦታ ላይ የሆነ ሐውልት ምን አገናኘው? ሰላም ናችሁ ወይ? እሺ፣ ጥምቀትና ምናምን ከየት መጡ? ምን አገናኛቸው? ጌታ ከሆነ፣ ስለ ጌታ ከሆነ ጌታ ነክ ነገሮች ናቸው መሆን አለበት። በየቦታው የምናያቸው በነገራችን ላይ ሊሆን ይችላል፣ ፖለቲካም ሊሆን ይችላል ይላል። ነገር ግን ትልቁ ነገር ለጌታ ከሆነ ጌታ ላይ ነው ትኩረት አይደለ? ለጌታ ከሆነ፣ ለጌታ የሚገባ ከሆነ፣ ከጌታ ውጭ የሆነ ሁሉ ጌታን የማያውቃቸው ናቸው። ኢየሱስ ነው ፊተኛ መሆን የሚፈልገው። ሃሌሉያ! የእኛ ጌታ ሃሌሉያ ከስርዓቱ ባለፈ ሌላ ከሌላው አለ። እሱ እኮ እሱ የሚፈልገው ጥምቀቱ፣ እሱ ስጠመቅ አንተ ተጠመቅ አለ። አንተ ግን እመን፣ ያመነም የተጠመቀ ብሎ ነው የተጻፈው። ያመነም እየተጠመቀም ይድናል። ሰው ምን መሆን አለበት? አስቀድሞ ማመን አለበት። ማመኑን ደግሞ በጥምቀት ማረጋገጥ አለበት ነው የተባለው። ሃሌሉያ። ስለዚህ በየጥሩ በየጥሩ በመጣ በስራ እንደው እየተጠመክ አድኛለሁ ብትል ጌታ የማያውቀው ህይወት ማለት ነው። የተገለበጠ ነው። ሰላም ናችሁ ወይ? ኢየሱስ የሚፈልገው በነገራችን ላይ ጠቅላላ ጠቅላላ ይጠቅማቸዋል ብዬ ነው። ርዕሴ እሱ ነው። ለጠቅላላ ህይወት ይጠቅማቸዋል። ይሄና ይሄ የተገናኘ ብሉይ ኪዳንና አዲስ ኪዳን፣ ታቦትና ኢየሱስ የተጠመቀው፣ ኢየሱስ የተጠመቀው አዲስ ኪዳን ላይ ነው።
ብሉይ ኪዳን ላይ ነው ታቦቱ ያለው እና አዲስ ኪዳን ላይ ስለ ታቦት የምነሳ ነገር የለም። እንደ ኤርምያስ ምን ብሏል? ትንቢት ተናግሯል። ምዕራፍ 16ኛው ላይ ካነበባችሁ ስለ ታቦት ልብ የማትሉበት ዘመን ይመጣል ብሎ አስቀምጠው። ስለዚህ ጌታ ሲመጣ ደግሞ ታቦት የለም። ጌታ ሲመጣ 44ቱ የለ፣ 54ቱ የለ፣ 66ቱ የለ፣ ምናምን የለ። ያለው አንድዬ ኢየሱስ ነው። ኢየሱስ ያድናል። የለም እኮ፣ የለም እኮ፣ ከየት አመጣው? እንደውም የድሮዎቹ ወርቅ አለበት ይባላል። አሁን ወርቅ የለም። ስለሚሰረቅ ስለሚሰረቅ የኔ አምላክ አይሰረቅም። እየከበዮ እየባንና
ዘመኖሞ።
እቺ መዝሙር ባቅ ነው። ሃሌሉያ። ታዲያ የሆነ ቦታ የዛሬ ከኔ ጋር ነው። የዛሬ 3 ዓመት አካባቢ ወደ ላይ እየሰበኩ፣ ወንጌል እየሰበኩ ነበር። ወደ አካኮ ወደሚባል፣ ከዛ ከገብርኤል ቤተክርስቲያን እስከ እዛለሁ ተሰረቀ። ምን ሆነ? ተሰረቀ። በሉ እስቲ። የሚሰረቅ አምላክ አላችሁ? ትንሽ ተሰረቀ በሉ። ምን ሆነ? ሌባ ምን አደረገው? ወሰደው በላ። ሌባ ወሰደው፣ ሌባ ወሰደው፣ ሌባ። ታዲያ ሌባ የሚወሰድ አምላክ አለ ወይ? እኛ ጋር አለ። የኔ አምላክ ሌባ አይወስደው፣ አይሸከሙትም። እሱ ግን ይሸከማል። አይዙትም። እሱ ግን ይይዛቸዋል። ኃይል አለው፣ አቅም አለው። እሺ፣ ትናንትና 6 ኪሎ ነው ያደረው። ይሄ ሂስ ተንጋግቶ ካላመጣ ይመጣል? ተራምዶ ይመጣል? ኧረ በኢየሱስ ስም ኢየሱስ ያድናል። ሃሌሉያ! እሱ ጀግና ነው፣ የጌቶች ጌታ፣ የኃያላን ኃያል፣ ሰማይን የፈጠረው የምናመልከው እሱ ነው። ለዘላለም የነገሰው አባት አለ። ኢየሱስ አለ። ጮክ አሜን በል። ሰይጣን ምን ማለት የኔ አባት አለ በሰማይ በለው። እሱ ኃይለኛ ነው በለው። የምናመልከው አምላክ በለው። ከሚነደው እሳት የሚያድን፣ ለዘላለም ያልተፈጠረ የሚኖር ጌታችን ነው በለው። አጨብጭብ ለኢየሱስ። እሱ ነው የምናመልከው። ኧረ ለዚህ እኮ መዘመር ያንሰበታል። እንደውም ጊዜ ቢበቃን እንዘምራለን። ኢየሱስ ይባረክ። ለእሱ መዘመር ነው፣ መኖር ነው። ኢየሱስ ነው የኔ አባት። ሃሌሉያ! ኢየሱስ ያድናል። የኔ አባት ዕቃ አይደለም እኮ፣ እሱ ዕቃ አይደለም። የኔ አባት ዕቃ አይደለም። ሃሌሉያ! ሁሉ የሚሸከም ጌታ ነው። ኢየሱስ ተባረከ። እሱን ነው የምናመልከው። ስለዚህ ነው ጴጥሮስ ይኸውላችሁ አላቸው፣ እኛ ነው እኛ ይኸውላችሁ ዝም ልንል አንችልም። ምክንያቱም ልትሸሽጉት የማትችሉት ታምራት ሆነዋል። ያንን ሰው የፈወሰው ኢየሱስ ነው። ታዲያ በማን ስም ነው? አሁን እንደምታውቁ በኢየሱስ ስም ነው። ኢየሱስ ስም ከስም ሁሉ በላይ ነው። እሱ ያድናል፣ ይታደጋል። እዚህ ስም ነው የምናመልከው። ስላስተማሩ፣ ሕዝቡንም ስላስተማሩና በኢየሱስ የሙታን ትንሣኤ ስለሰበኩ ተቸግረው ወደ እነርሱ ቀረቡ። እጃቸውንም ጭኖባቸው አሁን መሽቶ ነበርና እስር ቤት ከተቷቸው። አርበኞቹ ደግሞ እስር ቤትም ይሰብካሉ። የሚገርመው እነዚህ ልክ ሲያዙ ለምንድን ነው ሲባል በፍርድ ሸንጎ ፊት ሲቆሙ የሚሉ ነገር ምንድን ነው? እኛ እንዲህ ናቸው። በኢየሱስ ኢየሱስ ይግባ ይግባ አንተና በኢየሱስ አላ ሌላው ሲሰብክ ነው ያወራው። መሰበክ አለበት ኢየሱስ ነው። የዓለም መድኃኒት፣ የዓለም አዳኝ፣ ሊያድን የመጣው፣ ሊፈውስ የመጣው እሱ ብቻ ጌታ ነው። እሰብካለሁ ኢየሱስ፣ መስበክ አለብን ኢየሱስ። እሱ ከተሰበከ ችግር የለው። ሃሌሉያ። ሕዝቡንም ስላስተማሯቸው በኢየሱስ ሙታን ትንሣኤ ስለሰበኩ ተቸግሮ በወህኒ እንዲጣሉ አደረጓቸው ይላል። ሃሌሉያ። ኢየሱስ ይባረክ። እነዚህ አለቆች፣ ካህናቱ፣ ማነው ጻፎች የሚባሉ ሰዎች በጣም ከዛ ጴጥሮስ በመንፈስ ቅዱስ ተሞልተው፣ ሃሌሉያ፣ እንዲህ ብሎ ጠይቋቸው። ጴጥሮስ መልሶ እንደዚህ ያላቸው መንፈስ ቅዱስ ተሞልቶ ይላል። ሃሌሉያ። እስቲ በመንፈስ ቅዱስ ተሞልቶ ማለት ተናግረው በቁጣ፣ ሃሌሉያ፣ ተሞልቶ የተናገረው ቃል ይገራል። ጴጥሮስ ስብከቱን የጀመረው ለነዛ የሚገርመው ሰዎች ናቸው። ለሌሎች ስለሰበኳቸው።
ያዟቸው። ጴጥሮስ ደግሞ ለእነሱም ጭምር ይሰብካል። ሰላም ናቸው። ጴጥሮስ ለማን ጭምር? ለእነሱም ጭምር ይሰብካል። ይኸው ልብ በል፣ እዚህ ጋር እንደዚህ ነው። ልብ በል። በመንፈስ ቅዱስ ኃይል ይናገር የነበሩትን በመስማት አሳዳጆቻችን እንኳን ተደንቋል። ጴጥሮስ ያለው እናንተ በሰቀላችሁት፣ ሃሌሉያ። ይሄ ሰው የተፈወሰው እናንተ በሰቀላችሁ፣ እናንተ በገደላችሁ፣ እግዚአብሔር ከሙታን ባስነሳው ለዘላለም ባለው፣ ሃሌሉያ። እንደዚህ ይላል፣ እግዚአብሔር ከሙታን ባስነሳው፣ እናንተ ግን ግንበኞች የናቃችሁት ድንጋይ፣ መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰው የተሰጠ ስም ከሰማይ በታች ሌላ የለምና እያሉ መልስ ሰጥቷል። ሃሌሉያ። በማን ስም ስብከቱን የጀመረው? ልብ በል። በማን ነው ያዳናችሁ ስል እሱ የላችሁ በኢየሱስ ነው አላላ ያለው እንደዚህ ነው ያለው እንደዚህ ነው እላችሁ ጠቅላላ ነው የተነገረው ጴጥሮስ እላችሁ በኢየሱስ ነው ብሎ አልጨረሰውም። ክፍት መንገድ ካገኘ በለው፣ ጎን ያለ ሰው መንገድ ስታገኝ በለው፣ በለው ተናገር በለው እባክህ፣ ኢየሱስን ስበክ በለው እባክህ፣ ተናገር በለው እባክህ። ምንም አያደርግም በለው፣ ምንም አያደርግም። ይጮሃል እንጂ ምንም አያደርግም። ኢየሱስ ይባላል ምን ያደርጋል? ይንፈራገጥ። አንዳንድ ጊዜ ወንጌል ስርጭት ሲወጣ በቃ አንዳንዱ ይወራጫል። ምንም አያደርገው። ሃሌሉያ ሃሌሉያ። በጌታ ምንም ሊያደርግ አይችልም። እና ስለዚህ 4:8-12 ባለው መንፈስ ቅዱስ ኃይል ይናገር የነበሩትን በመስማት አሳዳጆቻቸው እንኳን ተደንቋል። ከዛ በኋላ ጴጥሮስና ዮሐንስ በግልጥ እንደተናገሩ ባዩ ጊዜ መጽሐፍትን ማያውቁና ያልተማሩ ሰዎች እንደሆኑ አስተውለው አደነቁ ይላል። ከኢየሱስም ጋር እንደነበሩ አውቋቸው ነበር። ያላስተዋሉ ጴጥሮስ እንዲህ በግልጥ ወይም በድፍረት የተናገረው መንፈስ ቅዱስ ተሞልቶ መሆኑ፣ በቃ በመንፈስ ቅዱስ፣ ሃሌሉያ። አገልግሎት ጴጥሮስ በመንፈስ ቅዱስ ተሞልቶ ትርትር እያንዳንዱን ይኸው አለ፣ ይኸው እሱን አለ። ግንበኞች እናንተ ናቃችሁት፣ እናንተ ገፋችሁት፣ እሱ ነው ያላቸው። እስቲ ኢየሱስ ነው በል እባክህ። ማን ነው? እስቲ ኢየሱስ ነው በል እባካችሁ። ዝም አትበል፣ ምን ሆነህ ተናገር። እስቲ ዝም አልልም በል፣ ዝም አልልም በል። ሃሌሉያ። ዝም አልልም፣ መጥቶልኝ ዝም አልልም። ሃሌሉያ። እስቲ ምን አለ? ዝም አልልም። ምን አለ? ምን አልልም? ዝም አልልም በል። ዝም አልልም በል። አወራለሁ በል። እሰብካለሁ በል። እናገራለሁ በል። ስለ ኢየሱስ ዝም አልልም በል። በእውነት ሰው ስለ ኢየሱስ ስም ሲባል ሰው ሁሉ ይፈራል፣ ይሸሻል፣ ይፈራል። በጣም መናገር እዚች ጋር መናገር ይፈራል ስለ ኢየሱስ። ሰው ለሌላ ዓለም ወጥቶ ሀገር ወጥቶ ሲናገር ኢየሱስ ይባላል። ስለ ኢየሱስ መስበክ ያስፈልገናል። ኢየሱስ ክርስቶስ ያድናል። ሃሌሉያ። ይህ የተመለከቱ ባለስልጣኖች እንደሚያደርጉ የከለከሉት እንዳይናገሩ ነበር። ሃሌሉያ። ኢየሱስ ግን በኢየሱስ ስም ፈጽሞ እንዳይናገሩና እንዳያስተምሩ አዘዟቸው ይላል። ምን እንዳደረጉ? እንዳታስተምሩ። ሁለተኛ እዚህ አካባቢ እንዳትቆሙ። እቆማለሁ፣ እሰብካለሁ፣ እናገራለሁ። እሰብካለሁ በል። ገጠር ከተማ እሰብከዋለሁ። እኔስ በኢየሱስ እንዴት አፍራለሁ? በወንጌል ያድናል ብዬ እናገራለሁ። ገጠር ከተማውን እሰብከዋለሁ። እኔስ በኢየሱስ እንዴት አፍራለሁ? እድሜ ዘመኔን እናገራለሁ፣ እሰብከዋለሁ፣ አውጃለሁ። ኢየሱስ ያድናል እላለሁ። ጎን ያለው ሰው ስበክ ኢየሱስን በለው። እሱን ከሰበክ በለው አታፍርም በለው። በወንጌል አላፍርም፣ አላፍርም፣ በወንጌል አላፍርም፣ በወንጌል አላፍርም። ያድናል ብዬ እናገራለሁ። ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? ቀሪ ዘመኔን እናገራለሁ።
ጊዜያችን ላይ አሁንም ሐዋርያት ሥራ ምዕራፍ 18ን ከቁጥር 9 ላይ ያለውን አነብና እቀጥላለሁኝ። እንደዚህ ይላል። ጌታም ሌሊት በራእይ ጳውሎስን እንዲህ አለው፣ አትፍራ፣ ተናገር፣ ዝምም አትበል። አሜን። እኔ ከአንተ ጋር ነኝና ማንም በአንተ ላይ ተነስቶ ሊጎዳ አይችልም። በዚህ ከተማ ብዙ ሰዎች አሉኝና። ስለዚህ ጳውሎስ የእግዚአብሔር ቃል እያስተማራቸው አንድ ዓመት ተኩል አብሯቸው ተቀመጠ ይላል። ከኔ ጋር ብቻ በቃ የቃሉ ሰዓት ነው። በጥሞና እንድታደምጡኝ በፍቅር እጋብዛችኋለሁ። የከበረውን እግዚአብሔር ቃል በዚህ ጳውሎስ እንግዲህ ጳውሎስ በቆሮንቶስ ላይ በነበረው ጊዜ ነው እና ይሄ ጌታም ሌሊት ጳውሎስን በራእይ ነው የተናገረው። በራእይ ነው የተናገረው። አትፍራ፣ ምን አትሆን፣ እስቲ አትፍራ በሉ። ቀስ ብላችሁ ተናገሩ። እስቲ አትፍራ በሉ። ሃሌሉያ። ከዛ እንደዚህ ይላል፣ ተናገር። ምኑን በላ ምኑን ምኑን ተናገር። እስቲ ምኑን ምኑን ምን አድርገው ተናገር። ከዛስ ዝም አትበል። የስብከት ርዕስ አልሰጧቸው ነው። ተናገር ዝም አትበል የሚል ነው። ክርስቲያን ዝም ስል አደጋ አለበት። ምን አትሁን ዝም አትበል። ምን አለ ተናገር። ማንን? እስቲ ኢየሱስን በሉ፣ እስቲ ቃሉን በሉ፣ ሕይወትን በሉ፣ መዳንን መንገድ በሉ። ምን አድርገው ተናገር፣ ዝም አትበል። ዝም ያላችሁ ካላችሁ ከዛሬ ጀምሮ አሳስባችኋለሁ፣ አነሳሳችኋለሁ። ስለ ኢየሱስ ነው ተናገር። ለቤተሰብ ተናገር፣ በአካባቢ ተናገር፣ በመንገድ ላይ ላለው ተናገር፣ ስትሄድ ተናገር፣ ስትቀመጥ ተናገር ነው። ሃሌሉያ። ጳውሎስ ቆሮንቶስ ላይ በነበረው ጊዜ ትንሽ ሁካታ ነበር እና አንዳንድ ጳውሎስን በዛ ሰዓት ያለመቀበል አካባቢ ላይ ትንሽ ግርግር ነበርና ለዚህ ትንሽ ቆሮንቶስን ለቆ ለመውጣት ያሰበበት ነገር እንዳለ ያሳያል። እግዚአብሔር ግን በራእይ መጣና ጳውሎስ ሆይ እኔ ካንተ ጋር ነኝ ተናገር። ወንጌል ሰራተኛ እኔ ካንተ ጋር ነኝ ተናገር። ጎን ያለ ሰው አንተ እግዚአብሔር ሰው ተናገር፣ ተናገር በኢየሱስ ስም አሜን። ምኑና ተናገር ማንም ዝም አትበል። ሃሌሉያ። እግዚአብሔር አምላክ እንድትናገሩ ይፈልጋል፣ እንድትጨክኑም ይፈልጋል። አንዳንድ ነገሮች ብዙ ጊዜ ክርስትና የኛ ክርስትና የወንጌል አማኞች ወንጌል አማንያን ክርስትና ከመናገር ወደ ኋላ አይልም። አሜን። ዝም አይልም። ቅድም አይተነዋል። በምዕራፍ 4 ላይ ያለው ጳውሎስ ማን ነው? ጴጥሮስና ዮሐንስም ከእሱ ጋር የነበሩ ሰዎችን ወንጌል እንዳይናገሩ በክርስቶስ ስም አንድ ቃል እንኳን እንዳይናገሩ ባዘዟቸው ጊዜ እነሱ ግን ያየነውን የሰማነውን ከመናገር ወደኋላ አንልም። እስቲ አንልም በሉ እባካችሁ። ሃሌሉያ። ምን አይ ያያችሁ አላችሁ ወይ? እስቲ የቀመሰ ሰው አለ? ዋው በል ወይ አይደለም በል፣ ዋው በል ወይ አይደለም በል። አላችሁ ወይ? ወይ አይደለም በል። አላችሁ? ቀምሳችኋል? ጎርሳችኋል? አይታችሁታል? ዳሳችሁታል? ያንን ምን በላ ተናገር። እኔ ያየሁትን የሰማሁትን ከመናገር ከመስበክ መቼም ቢሆን ወደኋላ አልልም። እናገራለሁ፣ እሰብከዋለሁ። ቅድም እንደዘመርነው ገጠር ከተማ ምን አደርጋለሁ? እሰብከዋለሁ። በወንጌል አላፍርምና። ጳውሎስ ምን አለ? እኔ በወንጌል አላፍርምና። ሃሌሉያ። ወንጌል የሚያሳፍር ስላልሆነ አንድ ጊዜ ወንጌል ስርጭት እንወጣለን። እንግዲህ በደቡብ ኢትዮጵያ ወንጌል ስርጭት ወጠንና ወጥተን ያደረኩት ነገር እስከዛ ድረስ ከህይወት አይጠፋም። ቤቱን ላይ እየገባን ነበር። ጥቂት ሰው ጌታን ያላመኑ ሰዎች ስለነበር እዛ አካባቢ ቤቱን ላይ እየገባን ጌታን እየመሰከርን ነበር፣ እየነገርናቸው። ከዛ የአንድ ሴት ቤት ስንገባ የለችም። ምን ብዬ ጽፌ እንደመጣ ታውቃላችሁ? ኢየሱስ ክርስቶስ ይወድሻል፣ ያድንሻል፣ ከዛሬ ጀምሮ ወደ ኢየሱስ ክርስቶስ ነይ ብለን መስቀል አስቀምጠን መጣን ማለት ነው። እንዴ ሰው ይገብተን እኮ ልጆች ነበሩ። አዎ ብለን በቃ አምነናል የለንም እና ብለን መጣን። ከዛ ስሰማ ከወራት በኋላ ያቺ ሴት ወደ ጌታ መጥታ ቤተክርስቲያን ተገኘች። አጨብጭብ ለጌታ። ወንጌል አያሳፍርም። አመፀኛውን ይይዛል ወንጌል። መንግስት መለወጥ ያልቻለው፣ ህዝብ መለወጥ ያልቻለው፣ ፖሊስ ቀጥቅጠው ቀጥቅጠው መለወጥ ያልቻለው ወንጌል ይለውጣል። ወንጌል ያሸንፋል። ጮክ በልና ወንጌል ያሸንፋል በለው። ኢየሱስ ያሸንፋል በለው። ስለዚህ ምን ነው ተናገር። ሃሌሉያ። ዝም አትበል። ትልቁ ነገር እላችሁ ዝም አትበል። ለምንድን ነው ታዲያ ዝም ማለት የሌለብን? አራት ነገሮች ልንገራችሁና ልጨርስ። ለምንድን ነው ክርስቲያን ዝም ማለት የሌለበት? ለምንድን ነው መናገር ያለበት? ለምንድን ነው መለፍለፍ ያለበት? ክርስቶስን መናገር ለምን ዝም ማለት የሌለበት? አንደኛ ሰዎች ስለ ኢየሱስ ካልሰሙ ማመን ስለማይችሉ ነው። ስላልሰሙ ስለ ኢየሱስ ካልሰሙ ማመን አይችሉም። ሲሰሙ ነው የሚያምኑት። ብዙ ጊዜ ሰዎች ምንድን ነው ብለው አሁን የሰማ ሰው አሁን እንዲያምን ይፈልጋል። አሁን የሰማ ሰው አሁን እጅ እንዲሰጥ ይፈልጋል። እግዚአብሔር እንደዚህ አይደለም። ዝራ፣ ቃሉ ይበቅላል። አንተ ግን ዝራ። ምንም ዛሬ ሰው አመነ አላመነ ጉዳይ አይደለም። ትልቁ ነገር ግን መዝራት ላይ ነው። ዘር ላይ መጠንቀቅ ነው። በአንተ ላይ ዘራለሁ፣ ትውልድ ላይ ዘራለሁ፣ ባላምን ላይ እንዘራለን። ዘሩ ደግሞ ይበቅላል። ስማ አንተ ወንጌል ያዋጣችኋል። ኢየሱስ ያድናል። 30 ደቂቃ 100 ደቂቃ ሰው ቁጭ የለም እንደ ቁጭ ብለህ ስሙ እግዚአብሔር ቃል፣ እግዚአብሔር ቃል ይጠቅማችኋል። ሃሌሉያ። የእግዚአብሔር ቃል ስነሳ ሚያንገሻግሻች ካላችሁ ስማ፣ የእግዚአብሔር ቃል ይጠቅማል። ሮጥኩ እኮ፣ ሄድኩ እኮ፣ ኖርኩ እኮ፣ እዛም ቤት አስቀደስ ቀደስ ይደረስ ባርም አለ ሰሙን ባር። ስለዚህ መንጌል ትጉን ያለ ሰው ስማ በለው፣ ስማ በለው፣ ኢየሱስ ያድናል በለው፣ ስማ በለው፣ ኢየሱስ ይወድሃል በለው፣ ስማ በለው፣ አዳኙ መጥቷል በለው። ዝም አልልም አዳኜ መጥቶ አየዋለሁ ዓይኔ ተከፍቶ። ዝም አልልም መጥቶልኝ ቀኔ፣ ዝም አልልም ሳይበራ ዓይኔ፣ ዝም አልልም አዳኜ ነግሶ አየዋለሁ ክብሩ ተገልጦ። ወይ ይሄን ጥምቀት ቦታ ቢሆን ኖሮ ላብ ላብ ድሮ አሁን አይደለም። እሺ ከዛ ያወጣችሁ ጌታ እዚህ ጋር ያመጣችሁ ጌታ ይባረክ። ለጌታ አጨብጭባ። አዳኜ ኢየሱስ ነው። ኢየሱስ ያድናል ለዘላለም። ካጨበጨብ ችርቻሮ አታ ለጌታ አጨብጭቦ። ካጨብጨብ በጀርባ አጨብጭቦ ለኢየሱስ ክብር። ኢየሱስ ያድናል። ሮሜ ምዕራፍ 10 ላይ ያለውን የእግዚአብሔር ቃል እናንብብላችሁ ቶሎ ቶሎ አነበዋለሁ። ኢየሱስ ይባረክ። ሮሜ ምዕራፍ 10 ላይ ቁጥር 14 እንደዚህ ይላል፣ ታዲያስ ያላመኑበትን እንዴት አድርገው ይጠሩታል? ስለ እርሱ ሳይሰሙ እንዴት ያምኑበታል? ያለ ሰባኪ ሳይኖር እንዴት መስማት ይችላሉ? ካልተላኩስ እንዴት መስበክ ይችላሉ? ይህም የምስራችን የሚያመጡ እግሮች እንዴት ያማሩ ናቸው ተብሎ እንዴት ተጻፈው። ሃሌሉያ! ወንጌል የሚናገሩ የሚሰብኩ እግሮች ያማሩ የተባረኩ ናቸው። አጨብጭባ ለጌታ ክብር። ወንጌል ካልሰማ ሰው ምን ላይ ሊሰጥ ስለማይችል የሚያድነው ወንጌል ምን አድርገው ተናገር። አገር የሞታት ዝም አትበል። አደባባይ ላይ ሞላ ጅ ሰይጣን አደባባይ ሞልቶ ሰፈር መንደር ተቆጣጥሮ በየጓዳ በየአካባቢ ደግሞ እየጮኸ አለበት። ሰው ከፈጣሪ ይልቅ ስርዓቱን እያነገሰ ባለበት ስርዓቱ እኮ ነው። በዚህ ዓለም ላይ ስርዓቱን እየነገሰ ያለው ጌታ እኮ አይደለም። እንግዲህ ስለ ክርስቶስ ጥምቀት ባንከበር እንደውም ከነሱ ጋር እየዘመሩ ነበር ማለት ነው። የእውነት ነው የምላችሁ ስለ ክርስቶስ ጠዋት ነግሬያቸዋለሁ። ለጌታ ጌታን አውቀን ቢሆን ኖሮ ለጌታ ስለ ኢየሱስ ስለዚህ ክርስቶስ ሲጠመቅ ጽድቅን ለማድረግ ማነው የተጠመቀው? ጽድቅን ሊፈጽም ነው። ጽድቅን ለማድረግ ሊፈጽም እንጂ በጠላና በቢራ ሊጠመቅ አይደለም። ሰላም ናቸው። ለምንድን ነው? ጽድቅን ለመፈጸም።
ጠጥቶ መንገድ ዘግቶ ምን አድርጎ ሀገር እያጨናነቀ አሁን ይህ ሰዓት ለፖሊስ ጭንቅ ነው፣ ማታ ጭንቅ ነው፣ መሸከም ነው፣ መደባደብ ነው። ይሄ ሁሉ የሀገር ሸክም ነው። ኢየሱስ ግን የተጠመቀው ለጽድቅ ነው። ሃሌሉያ! ከእኔና ከእናንተ ጋር ህብረት ለመፍጠር ነው የተጠመቀበት። ስለዚህ ጥምቀቱ ትልቅ ቦታ አለው ለእኛ ለገባው፣ ላልገባው ግን ከቢራ ያለፈ ነገር የለም። ቄጤማ ሰብስቦ እንትን አድርጎ ምናምን አድርጎ ምናምን አድርጎ ምናምን አድርጎ እሺ ጠጣ ሰከሩ እንጂ ኢየሱስ ባር የእንትና ባንዲራ የኢትዮጵያ ባንዲራ ቀዳዶ በየቦታ ሰቅሎ ምናምን ሰላም ናቸው። ምን ይሆንክ ነው ካላችሁ ኢየሱስ ያድናል። አይቀብድ ለጌታ ክብር የሚያድነውን እየሰበኩ ሃሌሉያ። ትልቁ ነገር ኢየሱስ ክርስቶስ ለዘላለም ያድናል። ሃሌሉያ። ስለዚህ እንዲሰሙ ዝም አይደለብን፣ ተናገራቸው ነው የምለው። ወንጌል ሳትናገር መቀመጥ መኖር የለብህም ነው። ሁለተኛ ጋር ልምጣና ሁለተኛው ጴጥሮስ እንዳለው ምዕራፍ 4 ላይ መዳን በኢየሱስ ብቻ ስለሆነ ነው። ክርስቲያን መናገር መስበክ አለብን። ዝም ማለት የለባችሁ። መዳን በሌላ በማንም የለም። መዳን በቦሌ በባሌ የለም። መዳን በክርስቶስ ብቻና ብቻ። አታጫውጭም። ክርስቶስ እንዳይነግስ ሌላውን ያነገሰው ከእናንተ ላይ ይደፋ። ይሄንን ጥምቀቱ መሀል ጴንጤ ብዙ ጴንጤ ተገኝቷል። የእውነት ነው የምላችሁ። አሉ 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 ልጨፍር እኮ ነው ማለት ነው። ያልገባ ግራ የተጋባ የተገለበጠ ይሆናል። አንድ ጊዜ የኔ ቤተሰብ ያው በጌታ ነበሩ አልነበሩ? ሰላም ናችሁ? ነበሩ አልነበሩ? ነበሩ እንበል እንጂ እንግዲህ እንደምታ ሁላችን እንደመጠንበት ያው background ከኦርቶዶክስ ሃይማኖት ነው አይደለ? አብዛኛው ከዛ background ላይ ስጠና እንደዚህ ነው እና ከዛ ነበሩና ከዛ የቃለ ሕይወት ቤተክርስቲያን አባል ሆኑ በሉ ከነ አረቂያቸው ከነ መጠጣቸው ከነ ምናቸው ነው የሆኑት። ሰላም ነው ወይ? ህይወት የሌለበት ክርስትና በቃ ይሄዳሉ፣ ደርሰው ይመጣሉ። ከዛ በኋላ አረቄ ቤት፣ መጠጥ ቤት፣ ምናምን ቤት፣ ጠጅ ቤት፣ ጠላ ቤት ዳናቸው ወይ? በዓል ሲደርስ ደግሞ ይላችሁ የሚቀድሰው የሚያደለን ከኦርቶዶክሱ አንድ ቄስ ወይም አንድ የእነሱ አማኝ ነው። ከዛ እነሱ እሱ ካላረደ ደግሞ አይበልም እና ልክ እኔ ስነሳ ጌታ ሲበራልኝ አባቴን ሁለተኛ እዚህ ቤት እኔ በዓል የሚባል ነገር አልበላም አልኩ። ደህና ናችሁ? እስኪ አልበላም አልኩ። ሁለተኛ አልበላም አልኩ። በበዓል በሌላ ሰው መታሰር ከሆነ እኔ ቤትም ዝር ብሎ ያልወጣም አልኩ። ደስ አይልም? በቃ ደስ አይልም? ከዛ ልጄ የማይበላ ከሆነ አለና ከዛ ማህበር ውስጥ ወጣ። እስቲ ወጣ በላ። ኧረ ልብ ይውጣ ወጣ ወጣ በላ ኢየሱስ ያፈዘዘው ይመታ ወጣ። ከዛ ማህበሩ ወጣና ሲወጣ ልጄ የማይበልበት ማህበር ያለ አልኖርበትም አለና ራሱ ማረድ ጀመረ። አዎ አባቴ አንተ ካረክማ እኔ እበላለሁ። ኢየሱስ ራሱ ሲያርድ እበላለሁ። ሌላ እንዴ ሳይቀደስ ሲቀድሱ አልበላም አለ። አሜን አሜን ነው። ሳይቀደስ ሲቀደስ አልበላም አልነካትም። ስል አባት ራሱ ጀመረ። ከዛ በኋላ እነዛም ሰዎች ጌታ ረዳኝና ወደ ጌታ መጡ። መጡ በል እባካችሁ፣ እስቲ መጡ በል እባካችሁ። እንዲህ ማለት እኮ ጥሩ። አሁን አለው ጴንጤ እዛ ያስቀድሳል፣ እዚህም ያስቀድሳል። እየተገለበጠ አይሆን። ሰላም ናችሁ ወይ? ጠዋት እንደነገርኩኝ ሰኞ ማታ ያስቀድሳል፣ እሁድ ደግሞ እዛም ያስቀድሳል። ድብልቅ ክርስትና የተገለበጠ። ይህንን መንፈስ ከእናንተ አለቅልቄ ደፋሁላችሁ። ሃሌሉያ! ስተነሳ በኢየሱስ ኢየሱስ አለ። ከሆናችሁ ትክክለኛ ጴንጤ መሆን አክራሪ ጴንጤ። እሺ፣ ሰላም ነው። ከጎን ያለ ሰው ከሆንክ በለው፣ ትክክለኛ ክርስቶስ ተከታይ ሆነ ከሆንክ በለው፣ የጌታ ልጅ ሁን በለው፣ ከሆንክ በለው፣ ኢየሱስን።
አጨብጭቡላችሁ ለዚህ ኢየሱስ። ሲሰራ ብቻውን ነው፣ ሲያድን ብቻውን ነው፣ ሲለውጥ ብቻውን ነው። ኢየሱስ ጌታ ነው። እሱ ብቻውን ነው። እሱ በቂያችን ነው። ሃሌሉያ! ኢየሱስ ያድናል። ያመንከው እኮ በቂያችን ነው። ከበቂም በላይ ነው። ኢየሱስ ለዘላለም ያድናል። ጎን ያለ ሰው እንዲህ ነው በቃ ኢየሱስ ብቻውን ያድናል። አሳ መዳን በሌላ በማንም የለም። ጴጥሮስ እንደዚህ ነው የምለው መዳን ሰዎቹ አስራውት ከዚህ በኋላ ሁለተኛ በዚህ ስም በኢየሱስ ከተናገራችሁ ወዮላችሁ። ደግሞ እሱ ደግሞ እንደዚህ አለ፣ መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠን ስም ከሰማይ በታች የለምና እሱም ኢየሱስ ነው። ስሙ ብቻውን ያድናል። ሲሰራ ብቻውን ነው፣ ሲያድን ብቻውን ነው፣ ስታደግ ብቻውን ያድናል ኢየሱስ። ሃሌሉያ! እስቲ አጨብጭብ ለጌታ ክብር። ኢየሱስ ያድናል። ጎን ያለው ሰው ድነሃል ወይ በለው። በጌታ ነው ወይስ በጌቱ ነው በለው። በጌታ ከሆንክ በርታ በለው። በጌታ ናችሁ? አዋል እንደ ሰውዬው አሹ እስቲ አሹ በለው። በጌታ መሆን ያወጣል በለው። በጌታ መሆን ያድናል በለው። በጌታ መሆን ይሄኔ በጌታ ባትሆን አንተ ምን እንደምትሆን ገምት። በጌታ መሆን ጠቀመ። እስቲ ጠቅሞኛል በለው። እስቲ ጠቅሞኛል በለው። ኢየሱስ ይባረክ። ስለዚህ መስበክ ያለብን ዝም ማለት የሌለብን መዳን በኢየሱስ ብቻ ስለሆነ ነው። ጎን ያለው ሰው መዳን በኢየሱስ ነው በለው። ኢየሱስ ያድናል በለው። ያንተ መዳን በኢየሱስ ነው በለው። የዓለም መዳን ኢየሱስ ነው በለው። መንገድና እውነት ሕይወት እኔ ነኝ። መንገድና እውነት ሕይወት እኔ ነኝ። በእኔ በቀር ወደ አብ የሚመጣ የለም። ክብር ልብ በሉ። ዮሐንስ ወንጌል ምዕራፍ 14:6 ላይ ከኔ በቀር፣ በእኔ በቀር፣ እሺ፣ ከኔ በቀር፣ በእኔ በቀር፣ በእኔ ካልሆነ በቀር፣ እኔን ካላመነ በቀር፣ በእኔ ካልተደገፈ በቀር፣ በሌላ በኩል ሃሌሉያ አሜሪካ ሀገር ለመግባት በቦሌ ይቻላል፣ በባሌም ይቻላል። ከዚህ ጋር ኬንያ ገብታችሁ ኬንያ ላይ ዜግነት ወስዳችሁ እዛ ጋር የሆነ ሰዓት ግን ቆይታችሁ ከዚህ ካናዳ ሄዳችሁ ምናምን ሆናችሁ ዞራችሁ ሊገቡ ይሆናል። መንግስተ ሰማያት ግን በክርስቶስ ካልሆነ አይገባም። አጨብጭብ ለጌታ ክብር። ይህ ለጌታ እለት ለጌታ ካልሆነ የሆነ መስሪያ ቤት በሰው ትገባለህ፣ በዘመን ትገባለህ። መንግስተ ሰማያት ግን በኢየሱስ ብቻና ብቻ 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 ብቻ። አጨብጭብ ለጌታ ክብር። እግዚአብሔር 100 ጊዜ ይባርከን። መንገዱ ኢየሱስ ነው። ሕይወት ኢየሱስ ነው። ያለ ኢየሱስ መንገድ የለም፣ ሕይወት የለም። ሰው ያለ ኢየሱስ እኮ እየጠላ በጨለማ ይመላለሳል። አንተ ግን ጌታ ከበራልህ በእሱ ነው የምትገባው። ዓለም ላይ በሰው ተጋጭታችሁ ሊገቡ እንዳልኳችሁ በቦሌ ሄዳችሁ፣ በባሌ ሄዳችሁ፣ በዛ ዞራችሁ፣ በምናምን ሄዳችሁ፣ በምናምን ሄዳችሁ አንድ ነገር፣ አንድ መስሪያ ቤት፣ አንድ አካባቢ መግባት ይቻላል። ነገር ግን መንገዱና እውነቱን ካላወቃችሁ፣ መንገዱን ካላወቃችሁ ያለ ኢየሱስ መግባት አይቻልም። ኢየሱስ ለዘላለም ያድናል። መዳን በኢየሱስ ነው። ይሄን መዳን ለመናገር ለአንተ ኃላፊነት ተሰጥቷልና ተናገር፣ ዝም አትበል። ሃሌሉያ። ሶስተኛው ለምንድን ነው ዝም ማለት የሌለብን? ሶስተኛው የቤተ ክርስቲያኗ ዋና ተልእኳ ወንጌል ስለሆነ፣ ሃሌሉያ። የቤተ ክርስቲያን ዋና አጀንዳ ይላችሁ እሱ ነው። ዋና አጀንዳ ዋነኛው ትልቁ ይሄኛው ነው። ታላቁ ተልእኮ የቤተ ክርስቲያን ሌላ የለም፣ ከዚህ ውጭ ሌላ የለም። ስለዚህ ለዚህ ነው ጌታችን ኢየሱስ ክርስቶስ እንግዲህ አላቸውና ከሞት ከተነሳ በኋላ እንግዲህ ወደ ዓለም ሁሉ ሂዱ፣ ወዴት ሂዱ? ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ምን አድርጎ?
ስበክ፣ ሂዱ ሂዱ ይላል። ለሁሉም ነው፣ ለእኔ ብቻ አይደለም፣ ለአንተ፣ ለእኔም፣ ለሁላችን፣ ለቤተ ክርስቲያን ዋና ታላቁ ተልእኮ የሚባለው ወንጌል እየሄዱ ወደ ዓለም ሁሉ ምን ማድረግ? ማድረስ፣ መስበክ። ጌታችን ኢየሱስ ክርስቶስ እንደዚህ አለ ለሐዋርያቶቹ፣ እኔ እሄዳለሁ፣ ነገር ግን አጽናኙን መንፈስ ቅዱስን አመጣለሁ። ስለዚህ እናንተ ግን በኢየሩሳሌም ቆዩ፣ መንፈስ ቅዱስ ሲመጣ ግን ምስክሮቼ ናችሁ። እስቲ ምስክር ነኝ በሉ። ቾራ ባሻባ እስቲ ምስክር ነኝ በሉ። በኢየሱስ ስም ጎን ያለው ሰው ገፋ አድርገና ምስክር ነኝ፣ የክርስቶስ ምስክር ነህ በለው። አንተ ዝም በል በለው፣ ተናገር በለው። አይቼዋለሁ፣ ምስክር ነኝ። እመሰክራለሁ ጌታ አንተ ድንቅ አድራጊ ልዩ መሆንህን፣ ከሚያስፈራ ሲኦል እኔን አድነኸኛል። መንገድ አራምደሃል። ያመለጡብኝ ስላንተ ስላንተ ይዘምራሉ። ከሞት የዳኑ ስላንተ ስላንተ እንደኔ ይሰብካሉ። አሜን በኢየሱስ ስም። ያመለጡብኝ ስላንተ ስላንተ ይናገራሉ። ከሞት የዳኑ ስላንተ ይሰብካሉ። ምስክሮች ናቸው። ስለ ኢየሱስ ዝም አይሉም። እስቲ ስለ ኢየሱስ ዝም አይልም። እናገራለሁ። ዛሬ ጉዳት ኢየሱስ ያድናል። ገጠር ከተማውን እኔስ በወንጌል እንዴት አፍራለሁ? ቀሪ ዘመኔን እሰብካለሁ፣ እናገራለሁ፣ እሰብካለሁ። ኢየሱስ ያድናል። አሜን፣ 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 አሜን። ሃሌሉያ። እመሰክራለሁ አንተ ልዩ መሆንህን፣ ከሚያስፈራ ሲኦል እኛን አድነሃል። ማዕበሉ ጸጥ አድርገህ ብዙዎችን አራምደሃል። ያመለጡብህ ስለ አንተ ስለ አንተ ይናገራሉ። ስለ አንተ ስለ አንተ ያመለጡብህ ስለ አንተ ስለ አንተ ይናገራሉ። ከሞት መዳኛ ነህ ጌታ፣ መዳኛ ነህ፣ መዳኛ ነህ፣ መዳኛ ነህ፣ ማምለጫ ነህ ጌታ፣ ማምለጫ ነህ፣ ማምለጫ ነህ፣ መዳኛ ነህ ጌታ፣ መዳኛ ነህ፣ መዳኛ ነህ፣ ማምለጫ ነህ። ያመለጡብህ ዝም አይሉም። መዳኛ ነህ ጌታ፣ መዳኛ ነህ፣ መዳኛ ነህ ኢየሱስ፣ መዳኛ ነህ፣ ማምለጫ ነህ ጌታ፣ ማምለጫ ነህ ኢየሱስ፣ ማምለጫ ነህ። የተጠማ ይምጣ ወደ ጌታ፣ ይምጣ ወደ ጌታ፣ ያረከ ይሄ ጌታ፣ ይሄ ጌታ፣ የተራበ ይምጣ ወደ ጌታ፣ ይምጣ ወደ ጌታ፣ ያጠራ ይሄ ጌታ፣ ይሄ ጌታ፣ ይሄ ጌታ፣ ይሄ ጌታ፣ መጋረጃው ተቀደደ፣ ለዘመናት ተጋረደ። እግዚአብሔር ለኔ ሲዋጋ ሳይታሰብ ሌሊቱ ነጋ። መጋረጃው ተቀደደ፣ ለዘመናት ተጋረደ። እግዚአብሔር ለኔ ሲዋጋ ሳይታሰብ ሌሊቱ ነጋ። ነጋ፣ ሌሊቱ ነጋ፣ ነጋ፣ ሌሊቱ ነጋ፣ ነጋ፣ ሌሊቱ ነጋ፣ ነጋ፣ ሌሊቱ ነጋ፣ ነጋ፣ ጭንገፋው ነጋ፣ ነጋ፣ ጭንገፋው።
ገፈፈ፣